ከስልጣን ጥያቄ ጀምሮ ብዙ ነገሮች ባለፉት 16 ዓመታት ብዙ የሚጠየቁ ነገሮች አሉ። አሁን ኢትዮጵያ ውስጥ ያለው የእርስ በርስ ጦርነት ሌላ ሀገር የለም ማለት አይደለም። አንጎላ ላይ አለ፣ ሱዳን አለ፣ ሞዛምቢክ አለ፣ ላይበሪያ አለ፣ ቻድ አለ። የት ነው የሌለው? ዩጋንዳ አለ። የት ሀገር ነው አፍሪካ ውስጥ እኮ የእርስ በርስ ጦርነት የሌለ? ኮሎኒያሊስቶች ትተውብን የሄዱ ጣጣ ነው አለ። የኢትዮጵያ የእርስ በርስ ጦርነት ከዚህ የተለየ ነው። እነኛ ሀገሮች እርስ በርሳቸው ይፋጃሉ፣ ግን ብሔራዊ አንድነታቸውን ጥያቄ ላይ ያስገባ የእርስ በርስ ጦርነት አይደለም። የእኛ እኮ የ integrity፣ የ sovereignty፣ የመኖርና ያለመኖር ነው። ስለዚህ ትግሉ በሁሉም ረድፍ ነው። ኢኮኖሚው ከጦርነት ተለይቶ የሚታይ ጉዳይ አይደለም። ይሄን የመሰለ በጣም ሰፊ የሆነ ህዝባዊ ጦርነት ለማካሄድ ከተፈለገ በኢኮኖሚ መደጎም ያስፈልጋል። ስለዚህ ከየት ነው የሚመጣው? የኢኮኖሚው ምንጭ፣ የገንዘቡ ምንጭ ከየት ሊመጣ ነው? ከፈረንሳይ ሊመጣ ነው? ከጃፓን? ከዚህ ከኢትዮጵያ ነው መገኘት ያለበት። በውጭ እርዳታ ደግሞ depend ማድረግ የለብን። ኢትዮጵያ ሀብታም ሀገር ነው። እውነት ልንገራችሁ፣ በጣም ሰፊ ሀገር ነው። ለም እነኚህ ሰዎች እኮ በጣም ደረቅ ከሆነ፣ potential ካልሆነ፣ በተለያየ ምክንያት ደረቅ፣ ከዚህ በፊት በመግለጫ ገልጫለሁ። ሰሜን ኢትዮጵያ ለብዙ ዓመት ጦርነት የተካሄደበት ተበልቶ ያለቀ መሬት ነው። እዛ መሬት ሆነው እኮ ይዋጉናል እነሱ። እንዴት እኛ ከለም መሬትና በጣም ሰፊ ከሆነ ደጀን እንዴት መዋጋት አንችልም? At least ምግባችንን እንኳን ማፍራት አንችልም? ቦረና ነበርኩኝ ሰሞኑ። ሰፊ መሬት ሰው ያልሰፈረበት፣ ሰው ደግሞ ቁጭ ብሎ ዝንብ ይለቅማል፣ ዝንብ ይበላዋል። እንዴት ያለ መሬት አላሳየነውም። ሰው እንዴት ምግባችንን ራሳችን ማምረት፣ ሰራዊታችንን መመገብ እንችላለን። ምግቡ እዚህ ቢመረት ከውጭ እህል ይመጣል እኮ በመርከብ። በጣም ያሳዝነኛል። ብር ሊሰጡን hard currency የውጭ ምንዛሪ ሰጥተውን እህል አለ ሌላ ቦታ ገዝተን የውጭ ምንዛሬ ማስገኛ ዘዴያችንም ሊሆን ይችል ነበር። እርዳታውም ደግሞ ከዚህ ከኢትዮጵያ በቀላሉ ትራንስፖርት ይሆናል። ገበሬውን encourage ያደርጋል። ገበያ ይገኝ ነበር እና ምርት እንኳን የምግብ ምርት ማምረት እንችል ነበርና በዚሁ ላይ ኢትዮጵያ ሀብታም ሀገር ስለሆነች በእርሻ ምርት ላይ አሁን በወጣው ፖሊሲ መሰረት ሰው ይረስ ተብሏል። እውነት ለመናገር ብዙ የሚታረስ መሬት አለ። አፈጻጸሙ ላይ በእውነቱ ሁልጊዜ ችግራችን ምንድን ነው? አፈጻጸም ላይ ነው። Fast የሆነ ደግሞ የጦርነት ጊዜ ነው። አሁን ቢሮክራሲውን መቀነስ ነው። እርግጥ የተጠና በ feasibility study ያለ ይሄ ሁሉ መሆን አለበት። ግን ይሄ በሰላም ጊዜ የሚደረግ ነው። አሁን አርሳለሁ ሲል ስጠው፣ ግማሹን አርሶ ግማሹን ሊያበላሽ ይችል ይሆናል እና በአፈጻጸም መበርታት ይኖርብናል። ምግብ ማምረት መቻል ይኖርብናል። ይሄ ጦርነት ሻዕቢያና ወያኔ የፈጠሩት ጦርነት የታሪክ ሁልጊዜ የተዋጋ ነው ጦርነት ነው። አጼ ቴዎድሮስ ተዋግተውታል። አጼ ዮሐንስ ተዋግተውታል። አጼ ዮሐንስ ተዋግተውታል። እኛ እንዋጋዋለን፣ ልጆቻችን ይዋጉታል፣ የልጅ ልጆቻችን ይዋጉታል። ስለዚህ መሰረታዊ የሆነ ጠንካራ የሆነ ሰራዊት ለማብጀት ምግብ ከአሁን ጀምሮ ማዘጋጀት ለ10 ዓመት ለ20 ዓመት ማቀድ ይኖርብናል። ለመዋጋት የህልውና ጉዳይ ነው። ብዙ ሰርግ ያለው፣ ሰርግ ያለው ብዙ ሰርግ፣ እኔ ሰርጌ ሶማሊያ ስትወር እኔ ያኔ ነው ያገባሁት። ታሪክ አለኝ፣ የባንክ ደረሰኝም አለኝ። የእናት ሀገር ጥሪ አዘጋጅቼ በሰርጌ ላይ የነበራችሁ ሰዎች እዚህ አላችሁ፣ አይቻችኋለሁ። 1350 ብር መዋጮ አድርገናል። በሰርግኛ ያኔ መጨፈር አልቻልንም። ሄደን አየን። ካራማራ አፍርሳ ነው የሄደችው፣ አጥፍታ ነው የሄደችው። 1300 ትንሽ ገንዘብ ነው፣ ግን gesture ኡ እንዱ ፍላ ያገባል። ብዙ የመንግስት ሰራተኞች አሁን ያየሁት እዚህ ከመጣ ብዙ የመንግስት ሰራተኞች በዚህ በግርግር ጊዜ አሁን ሚስት ያገባል በጭፈራ፣ በቬሎ፣ በምልክስ፣ በአበባ፣ በጥሩምባ። እንዴት ያለ ምን አይነት ትውልድ ነው ሊገባኝም አይችልም። አሁን የምናዝንበት ቦታ፣ የምናለቅስበት ቦታና የምናለቅስበትና የምናዝንበት ጊዜ ነው። እኔ እንደው በእውነቱ ሚስቴ ለዚህ ትግል እንቅፋት ትሆነኝ እንደሆነ አሁን አላገባትም፣ እፈታታለሁ። ስለዚህ ከሚኖረን የመዝናኛ ወጪ የግል ባለሀብቶች በዚህ መሬት የተገኘ ሀብት ነው። ይሄ ሰራዊት ጠብቆ ባቆየው ነጻነትና ሰላም የተገኘ ሀብት ነው። ቆንጥሮ መስጠት አለበት፣ ግዴታ ነው። ይህን የምንለመድበት ጉዳይ አይደለም። በእውነቱ በጣም የሚገርመኝ ነገር ቢኖር ሱዳን እያለሁ ኩርሙክ የምትባል አንድ ትንሽ ሀገር ይዘውባቸው ነበር የ SPLA፣ የደቡብ ሱዳን ሽምቅ ተዋጊዎች ነጻ አውጪ ድርጅት whatsoever፣ እና ግራ ነው የገባኝ በእውነቱ። ኩርሙክ በጣም ትንሽ ከተማ ናት። ወለጋ አካባቢ የምትኖሩ ሰዎች ታውቃላችሁ። ግን ኩርሙክ የምትገኘው ከደቡብ ሱዳን ግዛት ውጭ ስለሆነች የአረቡ የሰሜኑ አረብ ግዛት የ Blue Nile Province ግዛት ስለሆነች አረቦቹ፣ እኛ አረብ ነን የሚሉ ሱዳኖች አረቦች ሳይሆኑ ኩርሙክ በመያዟ ተገልብጠው ወጡ። ምርቃኒ ነበር ያኔ የ State Council ኡ chairman፣ ርዕሰ ብሔር ማለት ነው። በእውነቱ ገንዘብ እርዳታ ለመስጠት ግፊያ ነው የነበረው። ግፊያ፣ ወርቃቸውን እያወጡ። እንዴ ሻዕቢያና ወያኔ እኮ ደጋፊዎቻቸው ጅዳ፣ ሪያድ፣ ዱባይና አላቅም አቡዳቢ ብትሄዱ እኮ አንድ የሆነ ትንሽ ዘፋኝ ይሄድና ሲዘፍን ይህንን ከየትም ከየትም ያጠራቀሙትን ወርቃቸውን እኮ ያፈሱላቸዋል እኮ። እንዴት የኢትዮጵያ ሕዝብ ለሀገሩ ህልውና የትኛዋ ሴት ወርቋን ሰጥታ ታውቃለች? እስኪ እንደው አላየሁም። ኩርሙክ ተይዛ ስጦታው ለመስጠት ግፊያ ነው፣ ወረፋ ነው፣ ጊዜ የለውም ሰውየው ለመቀበል። እና ሲሰጥ ደግሞ አንድ ግለሰብ ተነስቶ 100,000፣ 200,000 ብር ነው የሚሰጠው። አሁን እኮ እውነት እዚህ 3,000 ነን፣ 4,000 ሰዎች ነን። እያንዳንዳችንን ማታ ገብተን መኝታችን ላይ ተኝተን እንጠይቅ። Are we serious? Serious ነን? ከልባችን ነው ይህን ሁሉ የምንሰማው የምናወራው እውነት ነው? በእኛ በእያንዳንዳችን ህልውና የመጣ ጉዳይ ነው። ሌላው ውጭ ሀገር ብዙ ኢትዮጵያውያኖች ይሰራሉ። በተለይ በዩናይትድ አረብ ኤምሬትስ እና በሳውዲ አረቢያ እንደ ኩዌት ያለ ቦታ፣ ሌላም አውሮፓ አሜሪካም ቢሆን በእውነቱ ምንድን ነው የሚያስፈልገው? እንቅስቃሴ ነው። ማሳመን ያስፈልጋል፣ መናገር። የኢትዮጵያ ሕዝብ ደንቆሮም አይደለ፣ ሲነግሩት ይሰማል። እንዳው ብዙ ጊዜ ችግራችን ምንድን ነው? ግንዛቤ ላይ አናስጨብጥም። ሚዲያው ምኑ ይሄ ሁሉ መጫወት፣ ጸሐፊው መጻፍ አለበት፣ ዘፋኙ መዝፈን አለበት፣ ሰዓሊው መሳል አለበት፣ ግንዛቤ ማስገኘት አለበት። በዚያ በሙያውም ገንዘብ ማስገኘትና ገንዘቡ ለሰራዊቱ ምግብ መስጠት አለበት። እና ተንቀሳቅሰን በተለያየ አይነት ቴክኒክና ታክቲክ ውጭ ሀገር ያሉ ኢትዮጵያውያኖች አገራቸው አገራቸው ናት፣ ወደዱም ጠሉም፣ ለሀገራቸው ለዚህ ሰራዊት ለደህንነቷ ለጥበቃዋ መዋጮ እንዲያደርጉ፣ ፕሮግራሞች እንዲያዘጋጁ፣ የተለያዩ ፌስቲቫሎች እንዲኖሩ፣ ኤግዚቢሽኖች እንዲኖሩ በተለያየ የጥቅም የገቢ ማስገኛ ዘዴዎች ተጠቅመው ይህንን ሰራዊት ይህንን ጦርነት የምንደጉም በጦርነቱ ላይ እስከተማመን ድረስ ማለት ነው። በጦርነቱ ላይ መተማመን አለብን። የኢትዮጵያን አንድነት በተመለከተ መረጃ መስጠት የሚችል ህዝብ ነው። ህዝብ መረጃ እንዲሰጥ ምንድን ነው የሚያስፈልገው? ግንዛቤ ነው። እዚህ 3,000 ሰው ተሰብስበን ከሆነ ዛሬ ማታ at an average of two three people፣ ሁለት ሶስት ሰው ብንነግር 15፣ 20,000 ሰው ሰምቶ ያድራል። ምርጫ እንደሌለ መንገር አለብን ለህዝቡ። ደግሞ ብዙዎቻችሁ ህዝብን ወክላችሁ የመጣችሁ ሰዎች ናችሁ። መታገል አለባችሁ ለወከላችሁ ህዝብ። ስለዚህ ይህንን ህዝብ ግንዛቤ ስላስጨበጥ ነው ጦርነቱም ህጋዊ ስለሆነ እያንዳንዱ ሰው በተለያየ አይነት መንገድ ይታገላል። እኔ በአጋጣሚ የሆነው ቅድም እንደነገርኳችሁ ብዙ information ሰው ይሰጠኛል። መግለጫ የወደደልኝ ሰው ማለት ነው እንግዲህ። እና ከአንድ በጣም ትልቅ የሆነ የመንግስት ኮርፖሬሽን፣ ስሙን ማንሳት አልፈልግም፣ ምክንያቱም አንድ ፕሮጀክት የምሰራው ስላለኝ ደግሞ አስፈላጊም አይደለም። ይሄ የመንግስት ኮርፖሬሽን በእውነቱ በጣም ትልቅ ኮርፖሬሽን ነው፣ giant ነው። ደግሞ ለዚህ ጦርነት በጣም important የሆነ ኮርፖሬሽን ነው። በቀጥታ የሚሳተፍ ኮርፖሬሽን ነው። በጣም ትልቅ ነው፣ giant ነው። በብዙ ሚሊየን የኢትዮጵያ ብር የሚንቀሳቀስ፣ የውጭ ግዢ በስፋት ያለው ነው። Foreign purchase፣ የውጭ ምንዛሪ ገደብ የለውም። Because ለጦርነቱም ለልማቱም በጣም አስፈላጊ የሆነ ሴክተር ነው። እዛ ውስጥ የሚሰሩ ወዳጆቼ professional ሲሆኑ masters degree ያላቸው፣ bachelor's degree ያላቸው፣ በተለምዶ ብዙ ስራ የሰሩ፣ ደግሞም በመንግስት መዋቅርም ያለው እንዲሁ ነው serious ስለሆነ ሀገራቸውን ስለሚወዱና እኔም ለሀገሬ ስለምቆረቆር ብቻ ነው ወሬውን ያመጡልኝ። ያ ድርጅት የሚያባክነው ያለው ብኩንነት ያስለቅሳል። 6 ዓመት audited አልሆነም፣ አልተመረመረም በ external auditors። እኔ accountant ነኝ። ያልተመረመረ ሂሳብ ምን ሊመስል እንደሚችል መገመት ይችላሉ። Purchase ኡ ጨረታ ያለውም በጨረታ ደግሞ bulk የሆነ purchase ነው። ጨረታ ያለ ጨረታ ነው የሚገዛ አሁን ያለ እስካለኝ information ድረስ። የሰራተኛው ሞራ ሆነ ብለው ደግሞ በጣም የሚያሳዝነው በኢትዮጵያ ውስጥ አሁን ያለው nepotism። Nepotism ማለት ይሄ በወገን በዘመድ merit መሆን አለበት። በወገን በዘመድ አይደለም። ስራና ሰራተኛ መገናኘት አለባቸው። ይሄንን መንፈስ ማራቅ አለ። ይሄም ነው ደግሞ የሚያስመታን ያለ፣ ለዚህ ፈተና፣ ለዚህ ሁሉ ድህነትና ጭንቀትና ጦርነት የሚያስገባን ያለ። የት ነው ሀገርህ ሲሉም ኢትዮጵያ ነው ማለት መቻል አለብን። የት ነው ሀገርህ? ኢትዮጵያ፣ finish። እንደዛ ማለት መቻል አለብን። ስለዚህ nepotism ደግሞ ለ embezzlement፣ ለ corruption፣ ለስርቆት፣ ለቅጥፈት ዋና መሳሪያ ነው። እኔ ተቀጥሬ በማስተዳድረው ቦታ እህቴን ወይም ሚስቴን ወይ አክስቴን ከቀጠርኩ ለመስረቅ access ኡ በጣም ቀላል ነው የሚሆነው። Embezzlement የሚበዛው በጓደኝነት፣ በዝምድና፣ በአምቻ፣ በጋብቻ፣ በምንትስ ይሄ ነው። በኢትዮጵያዊነቱ፣ በመሬቱ፣ በችሎታው ነው ሰው ስራ ማግኘት ያለበት። ይሄንን በጣም ጥብቅ ቁጥጥር ይሄ አይተነዋል እኛ እኔ ብዙ ቦታ መጥቀስ እችላለሁ። ደግሞ እኔ professional ነኝ፣ ኦዲተር ነበርኩኝ፣ accountant ነኝ። ቁጥጥር concept ኡ አለኝ እና ትልቅ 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 ለ corruption እና ለ embezzlement access የሚፈጥር፣ ለቅጥፈት፣ ለስርቀት nepotism ነው። እና ይህንን ቁጥጥር የሚያስፈልገው፣ ክትትል የሚያስፈልገው የቁጥጥር ኮሚቴ አለ ይባላል። ምን ያህል ሰርጾ እንደሚሰራ እኔ አላቅም፣ ውጭም ስለነበር። Direct ሳይሆን indirect effect ያለው በጣም ጎልቶ የሚታይ ዛሬ የእያንዳንዱ ኢትዮጵያዊ የልብ ትርታ የሆነ ጉዳይ አለ። በአፈጻጸም ላይ መንግስት እኮ በተለያየ ጊዜ የተለያዩ ህጎች አውጥተዋል፣ መመሪያዎች፣ ደንቦች አውጥተዋል። እነኛ በአፈጻጸም ላይ ተግባራዊ ካልሆኑ ተራ የወረቀት፣ እዚህ ሱቅ ውስጥ የምናያቸው ወረቀቶች ናቸው ሊሆኑ የሚችሉ። እና እባካችሁ እውነት ነው የምነግራችሁ፣ ሰው አንዳንድ ሀገሮች እኮ ሞዛምቢክ ምናምን ይሄዱ ተዋግተዋል ብዙ ታጋዮች። እኛ ለሀገራችን መዋጋት ያቅተናል? ደግሞ በጠመንጃ ብቻ አይደለም፣ በብዙ ነገር ነው ልንዋጋው የምንችለውና ለሌሎች ኢትዮጵያውያኖች እድል ለመስጠት ያህል እና በእውነቱ እዚህ ከገባሁ ጊዜ ጀምሮ በተለያየ አጋጣሚ በተለያዩ መድረኮች በተለይ ደግሞ በዜና ማሰራጫዎች፣ በህዝብ ዜና ማሰራጫዎች እነኚህ ዛሬ ኢትዮጵያ ሀገራችንንና ህዝባችንን በመፈታተን ላይ ያሉት ኃይሎች በፖለቲካው፣ በኢኮኖሚው፣ በወታደራዊው እንቅስቃሴያቸው ምን አይነት ጠባይና ባህሪ እንዳላቸው በእውነቱ ከልብ እመኘው የነበረውን ሁሉ በመግለጽ የበኩሌን የዜግነት ድርሻ የተወጣሁ ይመስለኛል። እና ለብዙዎቻችሁ አዲስ ነገር ስላልሆነ እዚህም የምደግመው ነገር የሚኖር አይሆንም። ብቻ በእውነቱ ምንድን ነው፣ ሰውን የሚያታግለው ግንዛቤ ነው የሚል የግል እምነት አለኝ። ሰው መቼም አንድ እልክ ውስጥ መግባት ይኖርበታል። አንድን ነገር እኮ ለመታገል ታግሎም ለመጣል በቂ የሆነ ግንዛቤና እልክ ውስጥ ሊያስገባ የሚችል ግንዛቤ ያስፈልጋል። በኢትዮጵያ ብዙ ጥያቄዎች አሉ፣ ይገባኛል። ገንዘባችንን መስጠት፣ አንጡራ ገንዘባችንን ሳንገደድ ነው። ይሄ ደግሞ በቀበሌ በምንትስ መገደድ የለብን፣ በህሊናችን ራስ። አንዱ ደግሞ ለአብነት እኮ ከወጣ ይከተላል ሰው እኮ። እና ነጋዴዎች አሉ እዚህ ሀገር፣ ሀብታሞች፣ ባለግል ሀብቶች፣ ደሞዝተኞች። አሁን ወያኔ ሁልጊዜ propagate የሚያደርገው ይኸው ደሞዝክን እየወሰደብህ ምንት ለምን ነው ጥያቄው። እንግዲህ ለምን ተወስዶ ምን ላይ ዋለ ነው። እነሱ ይወስዱ የለም እንዴ? እነሱ ያፍሳሉ፣ መንግስት ያፍሳል ይላል። ታዲያ መንግስት ከፈረንሳይ ሀገር አምጥቶ ሚሊሻ ሊቀጥር ነው? ከጃፓን ሊያመጣ ነው? ኢትዮጵያ ነው የተጎዳችው የምትደማው፣ የኢትዮጵያ ልጅ ይታፈሳል ሲሆን ጓድ መንግስቱ ጠቅሰውታል። እየየ እየተባለ ነው ልጆች የሚሸኙ አይቻለሁ ከመጣ። ለምን ዝመት ሂድ ነው። ሴቶች፣ ሁለት ሴቶች በቴሌቪዥን ሲናገሩ ነበር የዛሬ 3-4 ቀን። ዝመት ነው፣ ማልቀስ አያስፈልግም። ለማን ነው? በማን ሀገር ሊኖር ነው? እነሱ እንኳን በማን ማታግሎ ማነጻ ባወጣ ልትኖር ነው እያሉ ሰው እየመለመሉ። ስለዚህ please እንዳው በእግዚአብሔር ነው የምላችሁ፣ እምነት ያላችሁ ሰዎች በእግዚአብሔር ስም ነገ እንዳታለቅሱ። ዛሬ ሂደን ለዚህ ህዝብ ነግረን በየቦታችን በልማት ስራው በሁሉም ገንዘብ ማስገኘት አለብን። የገንዘብ ምንጭ ማምጣት አለብን ለዚህ ሰራዊት ለመመገብ።
እንመርቃቸው፣ እንመርቃቸው ብለን ያዘልቃቸው።